ስናልፍ በወቅታዊነት በሁሉም ጉዳይ በአንገብጋቢ ሆኖ የሚነሳ ጉዳይ እናነሳለን። ይህ ምንድነው? በሀገራችን በመላ ሀገሪቱ ማለት ይቻላል በተለያዩ ክፍሎች ሰዎች አካባቢያቸውን በተለያዩ ምክንያት ለቀው እየተፈናቀሉ ነው የሚገኙት። እንግዲህ በዚህ ምክንያትም መነሻ ምክንያቶቹ በጣም ትንሽና ቀላል የሚባሉ ቢሆኑም እያስከተሉት ያለው ቀውስ ግን ቀላል የሚባል አይደለም። በዚህ ጉዳይ ደግሞ ተጎጂ እየሆኑ ያሉት በተለይም ሕጻናትና ሴቶች ለከፋ ጉዳት እየተዳረጉ ነው የሚገኙት። እንግዲህ መነሻው አለመግባባት ነው ልንለው የምንችለው ስናጠቃልለው። ይህ አለመግባባት ምናልባትም በመነጋገር የሚፈታ ነበር።
አዎ ልክ ነሽ ፍቅርተ፣ የምናስተውለው ነገር ነው። አብሮንም ችግሩን እየተጋፈጥ ነው ስለሆነ ማለት ነው። በተለያዩ አካባቢዎች እርስ በርስ አንደኛ አለመግባባት ነው። ከዛ ባለፈ ደግሞ ከኔ አካባቢ ውጣ፣ ከዚህ አካባቢ ውጣ የሚል በጣም ትንሽ ነገር ሰዎች ለበርካታ ጊዜያት 20ና 30 ዓመት ከዛም በላይ ባሳለፉበት ቀዬ እንዲፈናቀሉ እየተደረገ ነው። ይህ እንግዲህ አብሮ የሚኖረው ህብረተሰብ ያደረገው ችግር ነው ተብሎ አይታሰብም፣ እንደዛም አይወሰድም። ምክንያቱም ሰው አብሮ ተዋልዷል፣ አብሮ ኑሯልና። ነገር ግን ያው ይህንን መሰረት በማድረግ በተፈጠረው ክፍተት ህብረተሰቡ እየተፈናቀለ ነው። አንቺም እንዳልሽው ህጻናት፣ ሴቶች፣ መላው ህብረተሰብ ክፍል እየተጎዳ ነው ያለው። ማህበራዊ አገልግሎቶች በዚሁ አጋጣሚ እየቆሙ ነው። ለምሳሌ ጎንደር መግለጽ እንችላለን። መማር ያለባቸው የህብረተሰብ ክፍሎች ወይም ተማሪዎች ለፈተና መዘጋጀት እያለባቸው አሁን በተፈናቃይ ድንኳን ውስጥ ነው ያሉት እና
ከትምህርት ገበታቸው ቀርተው ለጤናም አገልግሎት እያገኙ አይደለም።
ከትምህርት ገበታ ርቀው ልክ ነሽ። ስለዚህ ችግሩ በጣም ውስብስብ ነው። ይህንን ደግሞ ወደ መፍትሄ ለማምጣት ያው በዘላቂ መፍትሄ እርስ በርስ መግባባት ነው የሚሆነው። በጊዜያዊነት ግን ድጋፎች እየተደረጉ ነው ያሉት።
ያው እንዳልከው እንግዲህ በዘላቂነት ሰው የኖረበትን አካባቢውን ለቆ መፈናቀል፣ ያፈራው ንብረት ትቶ መሄድ ቀላል አይደለም። ይህንን በዘላቂነት ለመመስረት መግባባትና ችግሮችን ዘላቂ አድርጎ መፍታት ነው ትልቁ መፍትሄ። ነገር ግን እንዳልከው በተለያዩ አካባቢዎች ግለሰቦችና ድርጅቶች ድጋፍ እያደረጉ ነው የሚገኙት። እነዚህን የተፈናቀሉ ግለሰቦች ለማቋቋም በቴሌቶን መልክም ኢትዮ ቴሌኮም ወደ 40 ሚሊዮን የሚጠጋ ብር በመላ ሀገሪቱ ለሚገኙ ተፈናቃዮች ድጋፍ አድርጓል።
ከዚህም በተጨማሪ ኢትዮ ቴሌኮም የስልክ መስመሩን ነጻ አድርጓል። 6020 ላይ ማንኛውም ዜጋ በተንቀሳቃሽ ስልኩ ገንዘብ መለገስ የሚችልበትን እድል አመቻችቷል። ያው ኢትዮ ቴሌኮም እንግዲህ የሚጠበቅበትን ተቋማዊ ኃላፊነት በተወሰነ ደረጃም ተወጥቷል ብለን መግለጽ እንችላለን። ስለዚህ ሌሎች ተቋማትም መሰል ተግባራትን ቢያከናውኑ መልካም ነው ተብሎ ነው የሚታሰበው።
ያው ቀጣዩ ዘገባችን የሚመለከተው አልማን ነው። አልማም እንግዲህ አዲስ አበባ ያሉ የአልማ ቅርንጫፍ በጣም በተደጋጋሚ ድጋፍ እያደረገ ነው የሚገኘው፣ በተለይም ጎንደር አካባቢ ለተፈናቀሉ ሰዎች። አሁንም ሰሞኑን ቅዳሜ ዕለት፣ ባለፈው ቅዳሜ ማለት ነው፣ ለአማራ ተፈናቃዮች የገቢ ማሰባሰቢያ ቴሌቶን ማድረጉ የሚታወስ ነው።
በሸራተን አዲስ
በሸራተን አዲስ አድርጎ ነበር። እንግዲህ በሌሊቱ እስከ የካቲት 10 2011 ድረስ ብቻ 626 ሚሊዮን ብር ቃል መገባቱም አስታውቋል።
ተገልጿል። ልክ ነሽ። በአጠቃላይ ለማግኘት የታሰበው በአልማ አስተባባሪነት 1.5 ቢሊዮን ብር ነው። ከግማሽ በላይ እስካሁን ተሰብስቧል ማለት ነው። በአጭር ጊዜ ነው ይህንን ነገር መሰብሰብ የተቻለው። ትልቅ ስራ ነው
ይህ እንግዲህ ዘላቂ አድርጎ ነዋሪዎችን ወደ ቦታቸው ለመመለስ ነው።
ልክ ነው። ይህንን የተመለከተ ዘገባ ነው የሚሆነው ቀጣዩ ዘገባችን አንዱ አለም መናን ነው የሚያቀርበው። ወደ ዘገባው እንለፍ።
ከልብ የመነጨ ወገናዊ ስሜት የታየበት፣ ያለው ለሌለው በቅንነት ድጋፉን ያደረገበት ልዩ ምሽት ባለፈው ቅዳሜ በሸራተን አዲስ በተካሄደው የገቢ ማሰባሰቢያ መድረክ የነበረ ስሜት ነው። ወገን ለወገን ባደረገው ድጋፍ እስከ የካቲት 10 ድረስ ብቻ 626 ሚሊዮን ብር እንደተሰበሰበ የመርሃ ግብሩ የአዲስ አበባ ገቢ አሰባሳቢ ኮሚቴ ሰብሳቢ አቶ መላኩ ፈንታ በሰጡት መግለጫ አንስተዋል።
በቴሌቶኑ በ pledge 495 ሚሊዮን 391,500 pledge ተሞልቶልናል። እዚያው ቴሌቶኑ ላይ ከየአካባቢው ሰው እየደወለ በቀጥታ ከየዞኖቹ ከየመስሪያ ቤቶቹ ቃል የገባዋለ ይሄ 109 ሚሊዮን 770,640 ብር ነው። በከፈትናቸው የስልክ መስመሮችም 21 ሚሊዮን 716,034 ብር pledge ተደርጓል። በድምሩ 626 ሚሊዮን 878,174 ብር pledge ተደርጓል። ይሄ የተጣራው ድግግሞሹን ትተን እያንዳንዱ ማን ነው pledge ያደረገው፣ አድራሻው የት ነው፣ እንዴት ነው communicate የምናደርገው፣ በምን ያህል ጊዜ ነው ሊከፍል ቃል የገባ የሚለውን data ውን አጥርተን የሰራ ነው። ትክክለኛው መረጃ ነው።
ይህ ዕለት ክልላዊ ስሜትን ከፍ ያደረገ፣ ተፈናቃዮችን ከማገዝ በላይ ኢትዮጵያውያን ወገኖችን ከመለየት መረዳዳትን ያሳዩበት እንደሆነ የሚገልጹት ሰብሳቢው፣ የአማራ ተፈናቃዮችን ለመደገፍ በጀት መድበው በክልላቸው እያቋቋሙ ያሉትን የሶማሌ ክልል ፕሬዚዳንት አቶ ሙስጦፋ ኡመር ልዩ ምስጋና ይገባዎታል ተብለዋል።
በተለየ ሁኔታ ለሶማሌ ክልል በተለይም ለፕሬዚዳንቱ ለክቡር አቶ ሙስጠፋ መሐመድ ምስጋናችንን እናቀርባለን። ይህን የምንልበት አንደኛ በጅጅጋ ተፈናቅለው የነበሩ ወገኖቻችን እዛው እንዲቋቋሙ በጀት መድበው እያቋቋሙ ነው። ይሄ ትልቅ ዋጋ የሚሰጠው ነው። ሁለተኛ በጥሪያችን ምናልባት ለክልሎች ያደረግነው ጥሪ ወደ መጨረሻ ቅዳሜ ቴሌቶኑ ሊካሄድ አርብ ነው። ያው አንዳንዴ እንዲህ አይነት organization አንዳንድ ስራውን የወሰደው ሰው ጥሪውን በወቅቱ የማያስተላልፍበት ይኖራል። አርብ ነው ለሁሉም ክልሎች ለማስተላለፍ የሞከርነው። በአጭር ጊዜ ጥሪያችን አክብረው መጥተው የሚችሉትን ሁሉ አድርገውልናል። ሁለተኛው ጉዳይ ነው። ሶስተኛው ከዛም አልፈው የክልሉ ባለሀብቶችን አስተባብረው ድጋፍ እንዲያደርጉ አድርገዋል። በተመሳሳይ ለአፋር ክልል መሪ ፓርቲውም ለፕሬዚዳንቱም ለክቡር አቶ አወል አርባ ምስጋና አለን። ምስጋናችን ከሁለት መንገድ ነው። አንደኛው ቀጣይ ግጭቶች በአማራና በአፋር እንዳይከሰት ከአፋር ጋር ወደ 16 ወረዳዎች ይመስለኛል የአማራ ክልል የምንዋሰነው። ስለዚህ የመንግስት ለመንግስት ተደጋግፈን የምንለማምበት፣ ህዝብ ለህዝብ ደግሞ ተሳስረን ግጭቶች እንዳይኖሩ በሰመራም በምንም ተገናኝተን በርካታ ውይይት አድርገን አሁን የጋራ ስራዎች ጀምረናል። ለዚህም በነበራቸው ቀና ትብብር ከዛም ውጭ ደግሞ በፕሮግራማችን እንዳያችሁት የመሪው ፓርቲ ሊቀመንበሯና እሳቸውም ተገኝተው ተሳትፈዋል። ለኦሮሚያም፣ ለጋምቤላም፣ ለቤንሻንጉልም ብሔራዊ ክልላዊ መንግስቶች ላቅ ያለ ምስጋና እናቀርባለን።
እናም አሉ አቶ መላኩ፣ ከተገባው ቃል 65 ሚሊዮን ብር ብቻ ቢሆንም ገቢ የተደረገው ግለሰቦቹ ወደውና ፈቅደው ለወገኖቻቸው ያደረጉት ድጋፍ በመሆኑ ሙሉውን ስለመሰብሰቡ ስጋት እንደማይገባቸው የቃል ዕዳ ተግባርነቱን አስምረውበታል።
ይህን እናሳካዋለን ብለን እያመን ያለ ነው። አንደኛው ይሄ ከሁሉም በላይ የሞራል ጉዳይ ነው ብለን የተነሳ ነው። ባለሀብቱም ስናወያይ፣ ሌሎችም ስናወያይ አሁን ካላቸው የገበያ ሁኔታ፣ አሁን ካላቸው የገቢ ሁኔታ እንደሚቸግራቸው ብዙዎቹ ነግረውናል። ነገር ግን ከነሱ ችግር የባሰ ደግሞ ችግረኛ አለ። ለዚህ የምችለው ማድረግ አለብኝ በሚል በደህና ጊዜ ቢሆን ከዚህ የተሻለ እንሰጣችሁ ነበር በሚል one to one የ small መድረክ ውይይት አድርገናል። አስተሳሰቡን ከፍ ለማድረግ፣ የሞራል ጥያቄውን ከፍ ለማድረግ ቃል ለመግባት ብቻ ሳይሆን እስከ መስጠት ድረስ ምናልባት ያው website ኡ ላይ ታዩታላችሁ። በርካታዎቹ በአጭር ጊዜ ለመስጠት ነው። ምክንያቱም በአጭር ጊዜ የተፈለገበት ጉዳይ ከክረምቱ በፊት ተፈናቃይ ወገኖቻችን ወደ መደበኛ የእርሻ ስራ መመለስ አለባቸው። ወደ መደበኛ የእርሻ ስራ ካልተመለሱ ለቀጣይ ዓመታም ተረጂ ነው የሚሆኑት። ለቀጣይ ዓመት ተረጂ ብቻ መሆኑን ብቻ ሳይሆን የድህነት አዙሪቱ እየቀጠለ ሊሄድ ይችላል። ስለዚህ ይሄን የማዳን ጉዳይ ነው በሚል ሰፊ መግባባት ሰርተንበታል። አብዛኛው